ሁላችንም የምንዝናናው፣ የምንጫወተው፣ የምንሰራው ለአንዲት ሀገር፣ እዚህ የምንማረው ጠረፍ ላይ ያለው አርብቶ አደር ወይም ገበሬ ወይም ነጋዴ ከሚከፍለው ግብር ላይ በተሰበሰበች ገንዘብ ነውና እዚህ የምናባክነው ጊዜም ሆነ እዚህ የተገኘነው ነገ ያንን አርብቶ አደር፣ ያንን አርሶ አደር ልንክስ በምንችልበት ደረጃ ራሳችንን አንጸን ገንብተን ለመሄድ ነው። እዚህ ስትቆዩ ልክ እንደ ወላጅ እንገስጻችኋለን፣ እንመክራችኋለን። መዝናናታችሁን ከልክ በላይ ተዝናንታችሁ ያልሆነ ነገር እንዲመጣ አንፈልግም። ተጨናንቃችሁም እንድትማሩ አንፈልግም። አእምሯችሁ ዘና ሲል ነው ውጤታማ የምትሆኑት። ነገር ግን ተልኳችሁ በዋናነት ነው። ከዚህ በላይ እኔ ሁለት ነገር ላስታውሳችሁ ፈልጋለሁ። አንደኛ፣ እዚህ የምትዝናኑት የምትጨፍሩበት ዘፈን በሙሉ የማንም አይደለም፣ የሁላችንም ነውና በየትኛውም ዘፈን ሁላችንም መንቀሳቀስ መጨፈር የማንችልም ከሆነ ለመማር መዘጋጀት የማንም አይደለም፣ የሁላችን ስለሆነ። ሌላው ኢትዮጵያ ውስጥ አሁን ያለን ሰዎች በሙሉ ለኢትዮጵያ እናስፈልጋታለን። ትርፍ ሰው የላትም ኢትዮጵያ። ስለዚህ በምንነጋገርበት፣ በምንሰራበት፣ በምንራመድበት፣ በምናድርበት፣ በምናነብበት ሁሉ ተያይዘን አንድ ሆነን አገር የምንገነባ፣ ቤተሰብ የምንገነባ መሆናችንን ማሰብ፣ በተለይም ዛሬ የምንሰራት ጥሩ ነገር ለነገ መሰረት፣ ዛሬ የምንሰራው መጥፎ ነገር ለነገ ወይ ጸጸት ነው ወይ ሕይወታችንን ያበላሻል። ስለዚህ ልጆቼ ሁልጊዜ አደራ ምለው፣ የእኔ ልጆች ሌሎች ዩኒቨርሲቲዎች አሉ። እናንተ በአጋጣሚ እዚህ ያላችሁ። ስለዚህ የምናገረው ነገር ሁልጊዜ ልጆችን እያሰብኩ ነውና አደራ፣ ትርፍ ሰው የለንም፣ የማያስፈልግ ሰው የለንም፣ መጥፎ ሰው የለንም። ካለንም መክረን እንመልሰዋለን። ዘፈኑም ጭፈራውም ባህሉም ሁሉም የማንም አይደለም፣ የሁላችንም ነው። ሁላችንም ለመማርና በትንሿ ኢትዮጵያ ውስጥ ሆነን የነገዋን ኢትዮጵያ ለመረከብ ዝግጁ እንሁን። መልካም ጊዜ ይሁንላችሁ።
Thank you, thank you። በጣም ነው የማመሰግነው። እጅግ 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 በጣም እንዴት እንደምታምሩ ልነግራችሁ አልችልም። የኮተቤ ሜትሮፖሊታን ዩኒቨርሲቲ ተማሪዎች እንኳን ለ2012 የትምህርት ዘመን መክፈቻ በሰላም በፍቅር በጤና አደረሳችሁ እላለሁ። ያገባናል ኢትዮጵያ በጎ አድራጎት ድርጅት ከእናንተ ጋር እናንተን ለማስደሰት ለመማማር ለሁለተኛ ጊዜ ተገናኝተናል። የምሬን ነው የምላችሁ፣ እንደናንተ አንጀቴን ያራሰ ዩኒቨርሲቲ አላየሁም። Wow! እግዚአብሔርን በቃ በቂ እኮ ነው ስታምሩ። ሁሌም ደግሞ እንዳማረባችሁ ሁሌም ደስ እንዳላችሁ እንድትሆኑ በስሜት ሳይሆን በምክንያት እንድትኖሩ እፈልጋለሁ። ዩኒቨርሲቲ ተማሪዎች በስሜት በፍጹም አይኖሩም፣ አያውቁትም፣ እርግጠኛ ነኝ አይደል? በምክንያት የሚኖር ወጣት ደግሞ ለሀገሩ፣ ለቤተሰቡ፣ ለዓለምም ይጠቅማል አይደል? Thank you so much፣ በጣም ነው የማመሰግናችሁ። ነገ ከነገ ወዲያ ከእናንተ ጋር ነን። አርቲስት ሰለሞን ቦጋለም ይመጣል። Discuss እናደርጋለን። ስለ ሰላም ያገባናል፣ ስለ ፍቅር ያገባናል፣ ስለ ሀገራችን ያገባናል፣ ስለ ወጣትነት ያገባናል።
እንደምን አመሻችሁ፣ ደህና አመሻችሁ። መልካም።
ያው ለሁለተኛ ጊዜ ዳግም ተገናኝተናል። ባለፈው ጊዜ መተን የመጀመሪያውን ፕሮግራማችንን እዚሁ ኮተቤ ሜትሮፖሊታን ዩኒቨርሲቲ፣ ያኔ ስንመጣ ኮሌጅ ነበር፣ አሁን ዩኒቨርሲቲ ሆኖ ጠበቀን። በጣም ደስ የሚል ነገር ነው። ለሁለተኛ ጊዜ ተገናኝተናል። በዚህ ፕሮግራም ላይ እንግዲህ ከያገባናል ኢትዮጵያ ጋር በመተባበር ሻዴ ሚዲያ ኮሚኒኬሽን የተለያዩ ፕሮግራሞችን በተለያዩ ዩኒቨርሲቲዎች እያዘጋጀ ይገኛል። እስካሁን ባለው ጅጅጋ ዩኒቨርሲቲ ሄደናል፣ ጋምቤላ ዩኒቨርሲቲ፣ እንዲሁም ደግሞ ወላይታ ሶዶ ዩኒቨርሲቲ፣ እዚህ ደግሞ ኮተቤ ሜትሮፖሊታን ዩኒቨርሲቲ ዛሬ ተገናኝተናል። በእነዚህ ዩኒቨርሲቲ በምንዞርባቸው ቦታዎች ሁሉ ይዘን የምንሄደው አንድና አንድ ዓላማ አለ። በተለይ ያገባናል ኢትዮጵያ በጎ አድራጎት ማህበር የሚሰሯቸው የተለያዩ ስራዎች አሉና ከሚሰራቸው ስራዎች ውስጥ በተለይ ጤናማነት ለራስ፣ በዚህ ስር ብዙ አይነት ፕሮግራሞች አሉ። ከኤችአይቪ ኤድስ እና ከስነ ተዋልዶ ጋር በተያያዘ የሚያስተምሯቸው በርካታ ትምህርቶች አሉ። ከዛ ባሻገር በአደንዛዥ እጽና በአጉል ባህል ወረርሽኝ ላይ፣ እንደዚሁም ደግሞ አሁን ከእናንተ ጋር የተገናኘንበት ሰላምና ወጣትነት በሚሉ ፕሮጀክቶች ላይ ትልቅ ስራ ይዘው እየተንቀሳቀሱ ነው ያለው። የእኛ የሻዴ ሚዲያ ኮሚኒኬሽን ዋና ተግባር እነሱ ያሰቡትን ሀሳብ በእንደዚህ አይነት መልኩ ቆንጆ ነገር ሆኖ እናንተንም እያዝናና ትምህርቱንም እያገኛችሁ አንዳች ነገር ይዛችሁ እንድትወጡ ማድረግ ነው። ያው event organizer ስለሆንን ማለት ነው። በዚህ ሂደት ውስጥ ታዲያ ባለፈው ጊዜ ትህትና ፊልም ይዘንላችሁ መተን ከሴተኛ አዳሪነት ጋር በተያያዘ ያሉ ጣጣዎች፣ እንዴት አንዲት ሴት በምን አይነት መንገድ ተገፍታ ወደ ሴተኛ አዳሪነት ልትገባ ትችላለች የሚለውን አስተማሪ ፊልም ትህትና ፊልምን ይዘን መተን ነበረ። ዛሬ ደግሞ ከሰላም ጋር በተያያዘ፣ ከወጣትነት ጋር በተያያዘ ወጣት በ97 የሚል አዲስ ፊልም ነው። እስካሁን ድረስም ወደ ተለያዩ በኢንተርኔትም በሲዲም አልወጣም። አዲስ ፊልም ነው። ገና ሲኒማ ቤት ሁሉ እየታየ ያለ ፊልም ነው። እዚህ ፊልም ላይ በዋነኝነት ለነገ የማናሻግረው ብዙ ታሪክ አለ በሚል ሀሳብ የተሰራ ፊልም፣ ብዙ የማናሻግራቸው ታሪኮችስ እንዴት ናቸው የሚለውን ነገር ከእናንተ ጋር አብረን አሁን አይተን የምንማማርበት ቆንጆ ፊልም ነው። ትወዱታላችሁ። ከዛ ባሻገር እዚህ ፕሮግራም ላይ አርቲስት ዳንኤል ተገኝ፣ ይቅርታ፣ አርቲስት ዳንኤል ገበየው አለ። ሰለሞን ቦጋለ ነገ ታገኙታላችሁ። አርቲስት ሰለሞን ቦጋለ ከኛ ጋር ሁሉም ዩኒቨርሲቲዎች ላይ እየዞረ ትልቅ ንግግር፣ ትልቅ አገራዊ አንድነት የሚፈጥር፣ አንድ ነገር ስናደርግ ምን ያህል አስበንበት ነው፣ አምነንበት ነው ወይ? አምነንበት የምናደርገው ነገር ጥሩ ነው። አምነንበት የማናደርገው ነገርና በሆነ ጫና የምናደርገው ነገር ነው መጥፎ ነገር እያመጣብን ያለውና ከእሱ ጋር ቆንጆ ቆይታ የምታደርጉበት ይሆናል። ከዛም ባሻገር ባለፈው ጊዜ ደግሞ በዳዊት ድሪምስ አማካኝነት ቆንጆ ስልጠና አግኝታችኋል። እሱም እንደዚሁ በቀጣይ ፕሮግራሞች ላይ የሚኖረን ይሆናል። በጣም ቆንጆ ጊዜ ተሳልፋላችሁ። መሽቷል። ብዙ ንግግር አላድርግ። ይሄ ይበቃኛል ለዛሬ። አመሰግናለሁ።
አቶ ሄኖክ ይርጋ፣ ሻዴ ሚዲያ ኮሚኒኬሽን ዋና ስራ አስኪያጅ፣ እጅግ እናመሰግናለን። ከዚህ በመቀጠል ክቡራትና ክቡራን እድምተኞቻችን፣ ያገባናል ኢትዮጵያ በጎ አድራጎት ማህበር ከሻዴ ሚዲያ ኮሚኒኬሽን ጋር በጋራ በመሆን በሁሉም ዩኒቨርሲቲዎች እንደዚህ አይነት ጉዞዎችን ሲያደርግ ስለ ጤንነታችን ያገባናል፣ ስለ አንድነታችን ያገባናል።